አይነ ጥላ ብለን የምንጠራው ሌላ ሳይሆን ራሱ አጋንንት ነው። አጋንንቱ በእውቀታችን፣ በአስተውሎታችን፣ በሕይወት መንገዳችን ላይ የእንቅፋት ጥላ ስለሚሆን ነው በተግባሩ አይነ ጥላ የሚለውን ስያሜ ያገኘው። የአይነ ጥላ መንፈስ ከሌሎቹ ክፉ መናፍስት ልዩ የሚያደርገው በውስጣችን አሸምቆ ተደብቆ ከተፈጥሮ ባህሪያችን ጋር ተስማምቶና አድብቶ ስለሚኖር ነው አደገኛ የሚያደርገው። አይነ ጥላ የሚለው የመንፈሱ ስም ብቻ ሳይሆን ተንኮሉ ጭምር በጥንታውያን አባቶች ዘንድ በደንብ ይታወቅ ነበረ። ስለዚህ አይነ ጥላ የሚባለውም አጋንንት ቢሆንም የራሱ የሆነ ልዩ አጋንንታዊ ተልዕኮ ስላለው ስያሜውን ያገኘው ለዛ ነው። እንደ መከላከያ ሰራዊት አንድ ሆነው በተልዕኮና ሰውን በመፈተን፣ በማሰቃየት፣ የሰውን ሕይወት በማበላሸት፣ እድላቸውን በመንጠቅና በመዝጋት ግን የየራሳቸው ድርሻ አላቸው። አጋንንት ሁሉ በሰው ልጆች ሕይወት ያላቸው ዓላማ አንድ ነው። እሱም በኃጢአት ድጥ እየጣሉን ከእግዚአብሔር ቤትና መንግስት ማስቀረት ነው። አይነ ጥላ ግን የእኛን ግላዊና ማህበራዊ ሕይወትን በማጨለም ከእግዚአብሔር ጋር ያለንን ግንኙነት ማቋረጥና በራሱ የክፋት ምህዋር ማሽከርከር፣ እድላችን ማበላሸትና ማኮላሸት ነው። በተለይ በሕይወታችን ብዙ ነገሮች ይበላሹብናል። በዚህም እግዚአብሔርን ተጠያቂ እናደርጋለን። የመንፈሱን ጠባይና ጥቃት ካወቅን ግን በሕይወታችን ለሚደርስብን መሰናክሎች እግዚአብሔር ላይ ከማማረር ተላቀን ወደ ራሳችን ማተኮር እንጀምራለን። አብዛኞቻችን መንፈሳዊ ሕይወት እየኖርን ግን የአጋንንትን የስውርና የመሰናክል የፊልማ ሕይወት ስለማናውቅ፣ ብናውቅም ተረት ስለሚመስለን፣ እንዲሁም የመናፍስቱን የጥቃት ዓለም ስለዘነጋ ነው ከዓመታት በፊት የጀመርነው ሕይወት ዛሬም የጀመርንበት ቦታ ቆመናል። ፈቅ የማይል፣ የጸጋ ለውጥ የማይታይበት የልምድና የግድ ሕይወት ሆኖብናል። ለብዙ ዓመታት የኖርንበት መንፈሳዊ ሕይወታችን የጸሎት፣ የጸጋ፣ የበረከት እድገት እንዳይኖረው በስውርና በግልጽ ጠስቀውና ጠፍረው ስለያዙን፣ አላስሮጥ ሳይሆን አላራምድ ስላሉን፣ ከአጋንንቶች ሁሉ አይነ ጥላ ስለሚባለው የስውርና የግልጽ ጥቃት እና የፈተና ስልት በተለይም በዕለት ተዕለት ሕይወታችን ውስጥ ያለውን አይነ ጥላዊ ጣልቃ ገብነት ችግሩን ከነ መፍትሄው እናያለን። የወለላይቱ እመቤት ልጆች፣ የአጋንንት ደግ ባይኖረውም አይነ ጥላ የሚባለው እጅጉን ክፉ መንፈስ ነው። የትምህርት፣ የትዳር፣ የስራ፣ የፍቅር፣ የፍትወት፣ የማስተዋል፣ በአጠቃላይ የህይወት ስኬት ገርጋሪ ርኩስ መንፈስ ስለሆነ በአንድም በሌላ በቀጥታ የሚሆን በተዘዋዋሪ ሚሊዮኖቻችን የዚህ መንፈስ የጥቃት ሰለባ ነን። እንደ ቀላል የምናየው አይነ ጥላ ዝም ካልነው፣ ካላወቅንበት ሰዎችን ማንሰራራት ወደማይችሉበት ተስፋ መቁረጥ ውስጥ በመክተት ብሎም ራስን እስከ ማጥፋት የሚያደርስ አደገኛ ስውር ጠላት ነው። መንፈሱ በቀላሉ ከኛ ባህሪ ጋር በመዋሃድ ብሎም በመላመድ እኛኑ መስሎ የመኖር ስልት ስላለው ለብዙዎች መንፈሱ አይታወቅም፣ አይጨበጥም። ቅድም እንዳልኩት የአይነ ጥላ መንፈስ ከሌሎቹ መናፍስት ልዩ የሚያደርገው ዋና ትኩረቱ ሕይወታችንን ማበላሸት፣ የእኛ የምንለውን ነገር በእንጭጩ ማኮላሸት ላይ ትኩረት አድርጎ ስለሚንቀሳቀስ ነው። መንፈሱ ከጽንስ ጀምሮ በማህፀን በደምነታችን ጊዜ ተጠናውቶን የሚወለድ፣ አብሮን ተወልዶ የሚያድግ ስለሆነ በነፍስ በስጋችን የመዋሃድ አጋንንታዊ ኃይል አለው። ተወልደን ካደግን በኋላ ደግሞ እግዚአብሔር የሰጠንን የሕይወት መልካም እድሎችን በማጤንና በመቃኘት ለማበላሸት ውስጣችን ይገባል። ከገባ በኋላ እውቀታችንን፣ እድላችንን፣ ባህሪያችንን ብሎ ማንነታችንን ገልብጦ በመቀየር ወዳልፈለግነው እንቅፋታማ ብልሹ ሕይወት ውስጥ ይከተናል። የመንፈሱን ውጊያ በገሃድ እያየን አይነ ጥላ ነው ብሎ ለመቀበል ስለምንቸገር በዚህ መንፈሱ ጥሩ ከለላ ስለሚያገኝ አድፍጦ ሕይወታችንን በጥብጦ ወዳልተፈለገ አቅጣጫ ለውጦ እየፈተነን፣ እያደናቀፈን፣ እያሰናከለን፣ እያንከራተተን ይኖራል። አይነ ጥላ ሰዎች ስለኛ በሚያወሩት መልካም ነገር፣ ባለን ተሰጥኦ፣ በሚያደንቁን ነገር በመቅናት ድንገት ወደ ሕይወታችን በመግባት ያለንን የማበላሸት፣ የያዝነውን የማውደም አጋንንታዊ ስራ ይሰራል። በአጠቃላይ አይነ ጥላ የኛ የሆነውን ነገር በሙሉ ወደ ስኬት እንዳንወስድ፣ እንዳንጠቀምበት የመገርገር ስራ የሚሰራ ክፉ ጠላታችን ነው። እድላችንን ገና በእንጭጩ የሚያጨናግፍ፣ የሚያደናቅፍ፣ የህይወት ሰባራ የሚያደርግ ርጉም መንፈስ ነው።